ጌታ ጸጋና ሰላም ይብዛላችሁ። ስሜ ፓስተር ግርማ ደሳለኝ እባላለሁ። የመድኃኔዓለም ወንጌላዊት ቤተክርስቲያን ዋና መጋቢ ነኝ። ጌታ ኢየሱስ ክርስቶስን የተቀበልኩት በዚሁ በሲያትል በመድኃኔዓለም ወንጌላዊት ቤተክርስቲያን ነው። የተጠመቅኩትም እዚሁ ቤተክርስቲያን ነው። ከዛ በኋላ ደግሞ እግዚአብሔር ለአገልግሎቱ ጠርቶኝ በዚችው ቤተክርስቲያን በ2000 ዓመተ ምህረት ordained ሆኛለሁ በቤተክርስቲያን ጥሪ መሰረት። እንግዲህ ከዛ ጊዜ ጀምሮ በጌታ ጸጋ እያገለገልኩ ነኝ። አሁን ደግሞ ከእናንተ ጋራ 40ኛውን ዓመት አብረን ለማክበር እየተዘጋጀን እንገኛለን።
ጤና ይስጥልኝ። ፓስተር ብርሃኑ ፈለቀ ነኝ። በመጀመሪያ እንኳን ለዚህ ለ40ኛው ዓመት የክብረ በዓል ቀን አደረሳችሁ በማለት ለቤተ ክርስቲያን መሪዎችና ለማህበረ ምዕመናን በሙሉ የደስታ መግለጫዬን እሰጣለሁ።
ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንኳን ለ40ኛው ዓመት በዓል አደረሳችሁ በማለት እንግዲህ ፕሮግራሜን እቀጥላለሁኝ። በመጀመሪያ ቤተ ክርስቲያኗ እንኳን ለዚህ በዓል አደረሳት፣ እንኳን ወገኖች አደረሳችሁ። እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አለን። ስሜ ጸዳለ አሸናፊ መንግስቱ እባላለሁኝ።
እንኳን ለ40ኛው ዓመት የመድኃኔዓለም ወንጌላዊት ቤተክርስቲያን የምስረታ በዓል አደረሳችሁ እላችኋለሁ። ፓስተር ታሪኩ ሙላቱ ነኝ። እንደምናችሁ፣ እንደምንከረማችሁ። በብዙ ፍሬ፣ በብዙ በረከት፣ በብዙ ጉብኝት፣ በብዙ መጽናናት፣ በብዙ መባረክ፣ በብዙ መብዛት ለዚህ 40ኛው ዓመት አድርሶናል።
ሰላም ወገኖች፣ የጌታ ጸጋና ሰላም ይብዛላችሁ። ስሜ ኢትዮጵያ አሸናፊ አለምነህ ይባላል። በመድኃኔዓለም ወንጌላዊ ቤተክርስቲያን ጌታን እንደ ግል አዳኝ ተቀብዬ እንዲሁም ተጠምቄ ከ2001 ጀምሮ አባል ሆኜ እያገለገልኩ እገኛለሁ።
ስሜ ሲሳይ በላይነህ እባላለሁኝ። በመድኃኔዓለም ቤተክርስቲያን በዚህ ሰዓት በጸሎትና በ Bible study በመምራት ወንድሞች እህቶች ጋር ህብረት በማድረግበት ሰዓት ይገኛለሁ።
ሰላም ጤና ይስጥልኝ። ስሜ ቴዎድሮስ መንግስቱ አየለ ይባላል። ሁሉም ሰው ቴዲ ብሎ ነው የሚያውቀኝ። በቴዲ ነው የምታወቀው።
ሰላም ለእናንተ ይሁን። አቤኔዘር እባላለሁ። በ Joshua Generation Army የወጣቶች ህብረት ውስጥ በመሪነት አገለግላለሁ።
ኤፍሬም ገብረ ማርያም እባላለሁ። ወደ መድኃኔዓለም የመጣሁት 2006 ኤፕሪል ላይ ነው። ወደዚህ ስመጣ ያው የታዳጊ ወጣቶች አገልጋይ ሆኜ ነው የመጣሁት።
ስሜ ሰላም ሰለሞን እባላለሁ። Right now I serve from as a director for grades kindergarten through eighth grade and also ደግሞ Connect Ministry ላይም አገለግላለሁ።
ከሁሉ በፊት እግዚአብሔርን በጣም አመሰግነዋለሁ። ለዚህ እንኳ መድረሳችን በተለይ ለእኔ ትልቅ የእግዚአብሔር ስጦታ ነው።
የመድኃኔዓለም ወንጌላዊት ቤተ ክርስቲያንን 40ኛ የልደት ወይም የምስረታ በዓል ምክንያት በማድረግ እድል ስለተሰጠኝ እግዚአብሔርን አመሰግናለሁ። ለማታውቁኝ ስብሐት ጠና እባላለሁኝ።
ጤና ይስጥልኝ ወገኖች፣ እንደምናችሁ። የኔ ስም ጥላሁን አደራ ነው። ሲያትል ቀድሞ ከነበሩት ሰዎች መካከል አንዱ ነበርኩ። መድኃኔዓለም ወንጌላዊት ቤተክርስቲያን ባሰብኩበት ጊዜ ሁሉ የእግዚአብሔርን ታላቅነት፣ የእግዚአብሔርን ታማኝነት ያየሁባት ቤተክርስቲያን ናት። ሲጀመር አንስቶ አሁን እስካለው ድረስ የእግዚአብሔር እጅ ይህችን ቤተክርስቲያን እየመራ እዚህ እንዳደረሳት፣ ይህም ደግሞ በሕይወቴ ትልቅ ደስታና ሐሴት እንዳመጣ አያለሁ።
ቤተክርስቲያኒቱ በ1985 ዓመተ ምህረት ነው የተመሰረተችው። ይህም በዓል የምናከብርበት ዋናው ምክንያት እኛን ስለሚያስደስተን ወይም ደግሞ ቤተክርስቲያኒቱን ለማድመቅ ስለሚያስችል ሳይሆን፣ ነገር ግን ላለፉት 40 ዓመታት በታማኝነት የመራትን የእግዚአብሔር ልጅ የኢየሱስ ክርስቶስን ጸጋ እንዲሁም ደግሞ ታማኝነት ለመመስከር ነው። በዚህ በዓል ላይ ታላቅ ምስክርነት የምንሰጠው፣ ዋናውን credit የምንሰጠው ለዚህ ለጌታ ለኢየሱስ ክርስቶስ፣ ላዳነን፣ ለወደደን፣ በደሙ ከኃጢአታችን ለዋጀን ለጌታ ለኢየሱስ ክርስቶስ ይሆናል ማለት ነው። ይቺ መድኃኔዓለም ስትቋቋም በ1985፣ ከዛም በፊት ደግሞ በ80ዎቹ መጀመሪያ አካባቢ የነበሩ ቅዱሳን ወገኖች በ Bible study በተለያየ መንገድ እየተገናኙ እንግዲህ የተመሰረተችው በ1985 ዓመተ ምህረት ነው። ሲመሰርቷት በንጹህ ልብ በዚህ ከተማ ወንጌል መሰበክ አለበት በሚል መንፈስ።
ቤተ ክርስቲያን ከመሆኗ በፊት ራሳችንን እያደራጀን በመጽሐፍ ቅዱስ ጥናት፣ በጸሎት፣ በምስክርነትና በልዩ ልዩ መንፈሳዊ ፕሮግራሞች ውስጥ ሰዎችን ማሳተፍና እኛም መሳተፍ ጀመርን። በባለርድና በካፒታል ሂል ያለውን የሳምንታዊ የመጽሐፍ ቅዱስ ጥናት በመምራት አገለግል ነበረ። ሰዎች መዳን ጀመሩ። እኛም ደግሞ ሰዎችን እያስተማርን ማጥመቅ ጀመርን።
እንግዲህ እዚህ ቤተ ክርስቲያን ውስጥ ነው የማገለግለው። ወደዚህ ቤተ ክርስቲያን የመጣሁት ከኢትዮጵያ ቀጥታ ሲያትል ነው። ሲያትል ደግሞ ስገባ ቀጥታ መድኃኔዓለም ቤተ ክርስቲያንን ነው ያገኘሁት። እንግዲህ ከዛ ጊዜ ጀምሮ እዚሁ ቤተ ክርስቲያን ውስጥ ነው ያለሁት። እንግዲህ አሁን ወደ 30 ዓመት አካባቢ ሆኖኛል እዚህ ቤተ ክርስቲያን ውስጥ። እንግዲህ በእኔም ብቻ ሳይሆን ልጆቼም ቤተሰቦቼም እዚሁ ቤተ ክርስቲያን ውስጥ ነው ያደጉት። አሁንም እያገለገሉ ያሉት እዚሁ ቤተ ክርስቲያን ውስጥ ነው። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ በቤተ ክርስቲያናችን የእህቶች አገልግሎት በ1993 ዓ.ም. Officially እንደተቋቋመ ነው በታሪክም ከቤተ ክርስቲያንም information የሰማነው። ከዛ በኋላ ህብረቱ እያደገ እየጨመረ፣ እህቶችም ደግሞ በቁጥርም እየበዛን እየሄድን፣ እንደገና ደግሞ በመንፈሳዊ ነገርም ደግሞ እያደገ የመጣ ህብረት ነው። አሁን በቤተ ክርስቲያናችን ያለው የእህቶች ቁጥር ከ250 እስከ 300 ያህል ሲሆን ከዋናው አገልግሎቶች ውስጥ አመታዊ ኮንፈረንስ አለን፣ አመታዊ retreat አለን፣ እንደገና አመታዊ ደግሞ Christmas በዓል ዝግጅት አለን። በዚህ ውስጥ እንግዲህ የሚሳተፉ የእህቶች ቁጥር በፊት 40 ነበር፣ 50 ነበር፣ እየጨመረ በየአመቱ አሁን እስከ 100፣ 120 ድረስ።
የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት ከዚች ቤተክርስቲያን ጋር በጣም ነው ያለው። በዚህ ሁሉ ውስጥ የእግዚአብሔርን ቸርነት ነው የምናከብረው። በአገልግሎት ባርኮናል፣ በአገልጋዮች ባርኮናል፣ በሕዝብ ባርኮናል። በሚያስፈልገን በፋይናንስ፣ በጸጋ፣ በስጦታዎች እግዚአብሔር እየባረከን ለዚህ ለ40ኛው ዓመት አድርሶናል። ለ50ኛው ዓመት ኢዮቤልዩ ደግሞ በብዙ ክብር፣ በብዙ ጸጋ፣ በብዙ መጎብኘት፣ በብዙ መጽናናት 50ኛው ዓመትን እናከብራለን። ጌታ ይረዳናል፣ ያደርሰናል፣ ያግዘናል። እና እኔ አሁን በዚህ ቤተክርስቲያን ውስጥ እያገለገልኩ ያለሁት በሙሉ ጊዜ ነው ማገለግለው። በመጽሐፍ ቅዱስ ህብረት አስተባባሪ ነኝ በ church ውስጥ።
በ2008 እግዚአብሔር ለአገልግሎት እንደሚፈልገኝ እንዲሁም ደግሞ ቤተክርስቲያን ውስጥ እንዳገለግል በር ስለተከፈተልኝ በ mission coordinator ነት በ full time እግዚአብሔር በከፈተልኝ በር አገለግላለሁ። በዚህ ቤተክርስቲያን በመድኃኔዓለም ወንጌላዊ ቤተክርስቲያን social ministry ወይም ስም አሁን አውጥተንለት ባርናባስ ministry የሚባል አለ። በዚህ አገልግሎት ብዙዎችን በተለይ ከኢትዮጵያ በአዲስ የሚመጡትን፣ በተለያየ ችግር የሚያልፉትን፣ እንዲሁም ሀገሩን የማያውቁ፣ system ኡን ያልለመዱ ከነ ልጆቻቸው ነው የሚመጡትና holistic የሆነ አገልግሎትን እንሰጣለን። ስራ በማፈላለግ፣ ቤት በማፈላለግ፣ ኢሚግሬሽን እንዲሁም ደግሞ የተለያየ ችግር ሰዎች በሚያጋጥማቸው ጊዜ ወደ ቤተክርስቲያን በመደወል በመምጣት ይህንን አገልግሎት እንሰጣለን። በ social ministry ውስጥ በአመት የምናከናውናቸው አመታዊ እቅዶች አሉን። ከ homeless ኦች ጋር ስለምንሰራ We Care የሚባል winter ላይ የምንሰጠው አገልግሎት አለ። ከ October ጀምሮ ለክረምት የሚሆኑ አልባሳትን በማሰባሰብ ለተጎዱ ወይም ደግሞ homeless ለሆኑ ሰዎችን እናከፋፍላለን። በ Christmas Eve ላይ ይህንን አገልግሎት ደግሞ በይፋ በመውጣት ህብረተሰቡን በማስተባበር homeless የሆኑ ወገኖቻችን ፍቅራችንን እንገልጻለን። እንዲሁ ደግሞ በ Thanksgiving ጊዜ፣ በአበሻ ዓመት በዓሎች ጊዜ እየወጣን ይህንን አገልግሎት እንሰጣለን።
በዚህ ቤተክርስቲያን የመጣሁት በ1985 መጨረሻ እና በጣም ብዙ history ያለኝ በዚህ ቤተክርስቲያን ብዙ ተሳትፌ ያለሁኝ እና ጌታን ስለዚህ ቤተክርስቲያን እጅግ አድርጌ አመሰግናለሁ። ምክንያቱም አንደኛ ጌታን የተቀበልኩት በዚህ ቤተክርስቲያን ነው። ሁለተኛ ደግሞ ትዳርም ሰጠኝ በዚህ ቦታ፣ ልጆችም ሁለት ልጆች አሉኝ። አሁን በእድሜያቸው በጣም አንደኛው 32 ነው፣ አንደኛው 30 ነው። እና ሁሉ እንግዲህ በዚሁ በቤተክርስቲያን አድገው ኮሌጅ ሁሉ የጨረሱበት ስለሆነ ጌታን እጅግ አድርጌ አመሰግነዋለሁ። እና አሁን ደግሞ ቤተክርስቲያኗ አድጋ እንደዚህ በማየቴ እኔ በጣም ነው የሚሰማኝና ደስ የሚለኝና የጌታ በረከት በዚህ ቤተክርስቲያን እንዳለ በደንብ አያለሁኝ እና ስለ አገልጋዮችም ደግሞ ጌታን እጅግ አድርጌ አመሰግነዋለሁ። ዋናው ቁም ነገሩ ግን ቤተክርስቲያናችንም አሁን ይህን ዝግጅት ስታደርግ በዚህ በ40 ዓመት የእግዚአብሔር ጸጋና የእግዚአብሔር እርዳታ እዚህ አድርሶናል የሚለው መሰረት በማድረግ ስለሆነ፣ ጌታን ለማመስገን ስለሆነ፣ በእውነት እግዚአብሔር አምላክ በእውነት ታማኝነቱን እና ፍቅሩን በዚች በህብረት ውስጥ ነው ያየሁት። እና ስናገር እንግዲህ ቤተክርስቲያን ስል ህብረት ነው።
ክርስትና ሕይወቴ የጀመረው በዚቹ በመድኃኔዓለም ወንጌላዊት ቤተ ክርስቲያን ውስጥ ነው። ጊዜው ወደ 2016 ገደማ ነው እና December 27 2015 በጣም ትልቅ የመኪና አደጋ አጋጠመኝ። እዚሁ ቤተ ክርስቲያን ውስጥ አባል የሆነች እህት አለችኝ። እሷና የባለቤቷ ሆስፒታል መጥተው ሊጠይቁኝ ነበር እና ዶክተሩ release በሚያደርግበት ጊዜ እስቲና እኛ ጋር ትንሽ ጊዜ እረፍ ብለው ጠየቁኝ። የ New Year Eve እኔ ቤተ ክርስቲያን እንደሚካሄድም አላቅም ነበረ። እንዴ ምን ልታደርጉ ነው ቤተ ክርስቲያን የምትሄዱት New Year Eve ብዬ ስጠይቃቸው፣ አይ እግዚአብሔር በሰላም ስላደረሰን ስላሻገረን የሚቀጥለውንም አመት ደግሞ እንደዚሁ አደራ ሰጥተን አመስግነን አዲሱን አመት የምንቀበልበት ነው። እሺ ብዬ ከነሱ ጋር መጣሁኝ። የመጣሁት በእውነት ለመናገር ቤተ ክርስቲያን attend ለማድረግ ሳይሆን የመጣሁት የነበረው ከነሱ ጋር እዚህ ትንሽ ቆይቼ ከዛ በዚሁ ወደ ለመድኩበት ወደ ጓደኞቼ እንደዚህ ለመሄድ ነበረ ሀሳቤ። ነገር ግን ለተወሰነ ደቂቃዎች worship ኡን ስመለከት ቆየሁኝና ፓስተር አምበሌ እሱ ወጥቶ ሲናገር በዛ በኩል አድርጎ እግዚአብሔር እኔን አገኘኝ። ለመጀመሪያ ጊዜ ከ10 ወራቶች በኋላ በእውነት በጣም አለቀስኩ። ካለቀስኩ በኋላ ግን ከውስጤ የሆነ ነገር ሲነሳ ይሰማኝ ነበረ። የሆነ ነገር በውስጤ ለውጥ እንደተፈጠረ የዛን ለታ ተረዳው። ጌታ ኢየሱስ ክርስቶስ በዚች በመድኃኔዓለም ወንጌላዊት ቤተክርስቲያን ውስጥ እኔን አገኘኝ፣ እኔም እሱን አገኘሁት። ወዲያውኑ ጊዜም አላጠፋውም። የደህንነት ትምህርቴን በዚቹ በቤተ ክርስቲያን ውስጥ ተማርኩኝ፣ ተጠመቅኩኝ። የአገልግሎት ትምህርትም ተማርኩ፣ የደቀ መዝሙር ትምህርትም ተማርኩኝ። ቀጥታ ወደ አገልግሎት ገባሁ።
ባለፉት 10 ዓመታቶች ውስጥ በዚህ leadership ውስጥ ከአብሮኝ ከሚያገለግሉ ጋር ሆኜ ኖሬያለሁ እና ይህንን አገልግሎት ስንቀበለው ከነበረን transition period እንደገና እስካሁንም ደግሞ እግዚአብሔር በብዙ እየረዳን ጠንክሮና በርትቶ እየሄደ ያለ ministry ነው። ይሄ አገልግሎት ከተጀመረ almost አሁን ወደ 23 ዓመት አካባቢ ሆኖታል። በዚህ ውስጥ ደግሞ ብዙ ያለፉ ወጣቶች፣ ብዙ መሪዎችም አሉ እና እኛም የእነሱን ፈለግ ተከትለን ደግሞ በተቻለን መጠን እያገለገልን እንገኛለን። በአለፉት አስርት ዓመታቶች ውስጥ እግዚአብሔር ረድቶን ብዙ ወጣቶችን በተለያዩ ትምህርቶች፣ በተለያዩ activity ዎች፣ እንደገና ደግሞ yearly retreat እናደርጋለን። በዛም ደግሞ አብረን ስናገለግል ቆይተናል። ሐሙስ ሐሙስ ደግሞ consistent የሆነ በየሳምንቱ የወጣቶች ፕሮግራምም ደግሞ አለን። በሚቀጥሉት አስርት ዓመታቶች ውስጥ እግዚአብሔር ቢረዳን ወጣቶቻችንን build የምናደርግበት ዘመን እንደሆነ ደግሞ እናስባለን። Holistic የሆነ growth ን envision እያደረግን የምንጓዝበት ጊዜ ነው። አሁን ወጣቶቻችንን በተለያየ ጊዜ በምናወራበት ጊዜ በ spiritually እንደምናድገው ሁሉ በ career ቢሆን፣ በ emotion፣ በ wisdom እግዚአብሔር እንድናድግ ይፈልጋል።
ከ2006 ጀምሮ እስከ 2018 ድረስ የታዳጊ ወጣቶች አገልግሎት ላይ በዋናነት እየመራው ቆይቻለሁ። በዛ ጊዜ ውስጥ ደግሞ በሌሎችም አገልግሎቶች በቤተ ክርስቲያን ውስጥ በጎልማሳ ወጣቶች እንዲሁም በተለያየ በወንድሞች አገልግሎት ተሳትፌያለሁ። ግን በዋናነት የምመራ የነበረው የታዳጊ ወጣቶችን አገልግሎት ነው፣ youth ministry ማለት ነው። በ children ministry ም involve አድርጌያለሁ። እና ትልቁ እንግዲህ ወደዚህ አገልግሎት እንድገባ የእግዚአብሔር ጥሪ በሕይወቴ ሲመጣ ትልቁ እግዚአብሔር በሕይወቴ ያሳየኝ ነገር ምንድን ነው? የሚቀጥለው ትውልድን በወንጌል መድረስ የሚለውን ሀሳብ ነው። እና እንደ ቤተ ክርስቲያን የሚቀጥለውን ትውልድ እኛ የያዝነውን ወንጌል፣ ለእኛ የደረሰልን ወንጌል ለሚቀጥለው ትውልድ የማስተላለፍ፣ የሚቀጥለው ትውልድ ደግሞ ጌታን ይዞ የክርስቶስ ደቀ መዝሙር ሆኖ እንዲኖር ለማድረግ ይህንን የወንጌል እውነት ለነሱም ለማድረስ ነው። በሚገባቸው ቋንቋ፣ በሚገባቸው cultural setting፣ ሁሉም በእድሜ መጠናቸው ወይም ደግሞ በ understanding level ኣቸው የእግዚአብሔርን ቃል እንዲማሩ የማድረግ ስራ ነው መጀመሪያ የተሰራው።
እዚህ church ውስጥ ነው ጌታን ያገኘሁት። እዚህ church ነው ባሌንም የተዋወቅኩት። የሁለት ልጆች እናት ነኝ። ባሌም ደግሞ በ youth ላይ serve ያደርጋል። Children ministry mission ኣችን አንደኛው know, grow and serve፣ ኢየሱስን ልጆችን እንዲያውቁት፣ personal relationship develop እንዲያደርጉ እያስተማርኩኝ ልክ ልጆች ሲገባቸው፣ like ልክ ጌታን ሲረዱት፣ ቃሉ ሲበራላቸው፣ that aha moment is the biggest reward for me.
መድኃኔዓለም ቤተ ክርስቲያን በልቤ ውስጥ ትልቅ ቦታ አላት። በብዙ ጸሎትና በብዙ እንባ የተቋቋመች ቤተ ክርስቲያን ናት። እግዚአብሔር ደግሞ አሳደገን። ይሄው ለ40 ዓመት እንድትበቁ እግዚአብሔር አደረሳችሁ። አምናለው ብዙ ነፍሳት ወደ ጌታ እንዲመጡ ምክንያት ሆናችኋል። እግዚአብሔር ይባርካችሁ።
በዚህ በመሳተፋችንና እግዚአብሔር ስለተጠቀመብን ደስ ይለኛል። ደግሞም እኔ ከጀማሪዎቹ ከሚባሉት እኔም አስቴርም አልነበርንም። ከኛ በፊት ወንድም ፕሮፌሰር ጥላሁን፣ ወንድም የማነ ተስፋ ጽዮንና እህት አዛለች ሶስቱ በ University District በቤታቸው ወይም በቤት ስብሰባ ሲያካሂዱ ቆይተው ነበር እኛ ከመምጣታችን በፊት። ይሄ ግን በ81 አካባቢ የተጀመረ ነው የህብረቱ የኛ እኔ ወደ እኛ ቤት የመጣው። በዚህ እግዚአብሔር እናመሰግናለን። እኛ ደግሞ ዓላማችን የታወቀ ነው። የመጽሐፍ ቅዱስ ጥናትና ጸሎት ነበረ።
የማነ ተስፋ ጽዮን የሚባል ወንድም በዛ ነበር። እነሱን አገኘኋቸውና ከእነሱ ጋራ ስንገናኝ የእግዚአብሔርን ቃል አብረን ስንካፈል ቆየንና ለምን የመጽሐፍ ቅዱስ ጥናት አንጀምርም የሚል ሀሳብ መጣና በዛ እየተገናኘን የመጽሐፍ ቅዱስ ጥናት ማጥናት ጀመርን። ከ Trinity United Methodist Church ከዛ ወጥተን ወደ Westminster Presbyterian Church Capitol Hill መሆን ነበረበት። ቁጥሩም እየጨመረ እየሰፋ ሲሄድ ኢትዮጵያውያን በስፋት ያሉት ወደ Capitol Hill አካባቢ ስለነበረ ወደዛ አደረግነው። ከዛ በኋላ እያደገ በመሄዱ ምክንያት ወንድማችን ፓስተር ስብሐት ፓስተር የሚያስፈልግበት ጊዜ ነበርና እሱ የመጀመሪያዋ የቤተ ክርስቲያኒቷ ፓስተር ሆኖ ጀመረ ማገልገል። ከሲያትል አልፎ ውጪ ሲደረግ የነበረው የሺካጎ ኮንፈረንስ የምንለው የ Ethiopian Evangelical Church Association፣ ያን ጊዜ ተማሪዎች ከየቦታው እየመጡ ተገናኝተን ሺካጎ ውስጥ ወደየስፍራችን ስንመለስ በየሄድንበት ቦታ ሁሉ የመጽሐፍ ቅዱስ ጥናት ማቋቋም ነበር፣ ህብረት ማቋቋም ነበር። ህብረቱ አልፎ ቤተክርስቲያን የሚሆንበት ነበር እና የሲያትልን ቤተክርስቲያን ያንን መንገድ ነው ተከትላ ያደገችው። ስለዚህ የእግዚአብሔር ስራ በአንድ ሰው በሁለት ሰው የተሰራ ሳይሆን በብዙዎች የተሰራ ነው።
በእነዚህ ሁሉ ዓመታት መድኃኔ ዓለም ወንጌላዊት ቤተክርስቲያን ላመኑት ሰዎች የተለያየ አገልግሎት፣ የተሻለ የክርስቶስ ኢየሱስ ደቀ መዝሙር የሚሆኑበት፣ ጨክነው ጌታን የሚከተሉበት፣ እርሱን የሚያገለግሉበት እያስተማረች እያሰለጠነች፣ እንዲሁም ደግሞ ለማያምኑትም ለ community ዋ በተለያየ በሐዘን በደስታ በተለያየ ሁኔታ community ዋን በማገልገል፣ ከዛም አልፎ ደግሞ በሱዳን ሀገር፣ በኬንያ፣ በጅቡቲ፣ በተለያየ በኢትዮጵያ ያሉ ወገኖቻችንን በምትችለው አቅም ታገለግል ነበር።
በድምፅ ብልጫ አልፎ መድኃኔ ዓለም የሚባለው ቤተ ክርስቲያን ተሰየመ። በዚች ቤተ ክርስቲያን ካገኙት ሁለት አበይት በረከቶች ብጠቅስ የግሌን በመጀመሪያ ደረጃ በዚህ በዋሽንግተን State በሰሜን አሜሪካ የሙሉ ፓስተርነት እውቅና በመስጠት ordination ወይም ደግሞ የክህንነት ስልጣን በመስጠት ቤተ ክርስቲያኒቱ እኔን ሾማኛለች። አንደኛ። ሁለተኛ በቤተ ክርስቲያኒቱ ውስጥ ያገኘሁት በረከት የትዳር ጓደኛዬን እዝቹ መድኃኔዓለም ቤተ ክርስቲያን ነው ያገኘሁት። እዚሁ ነው የተጋባነው። ባረሳ በቤተ ክርስቲያኒቱ ታሪክ ውስጥ የኔ የጋብቻ ስነ ስርዓት ሶስተኛው ነበር። ስለዚህ እግዚአብሔር አምላክን በጣም አድርጌ አመሰግናለሁ። አገልግሎታችሁ ይብዛ፣ የቤተ ክርስቲያኒቷ አገልግሎት ይብዛ በጌታ በኢየሱስ ስም።
ያው በእህቶች ህብረት ውስጥ እንግዲህ በእያንዳንዱ ፕሮግራሞቻችን ላይ young adult ኦችም ይካፈላሉ። በሚካፈሉበትም ጊዜ አብረውንም ደግሞ ያገለግላሉ። በዝማሬ ያገለግላሉ፣ በጸሎት ያገለግላሉ። እንደገና በራሳቸው የንዑስ ህብረት ውስጥ ደግሞ በሳምንት እየተሰበሰቡ ጸሎት ያደርጋሉ፣ አካላዊ እንቅስቃሴ ያደርጋሉ። መጽሐፍ ቅዱስ በማንበብ እንደገና ደግሞ መንፈሳዊ መጽሐፍቶችን በማንበብ ደግሞ እህቶችን በማበረታታት ላይ በተለይ young adult ኦች ይህንን እያደረጉ ነው ያለው። ስለዛ ጌታን እናመሰግናለን። ለብቻ የምናደርገው ነገር ሳይሆን ከቤተ ክርስቲያን ጋር ጎን ለጎን ሆነን በአንድነት የእግዚአብሔርን ስራ ለመስራትና እህቶችን በወንጌል ለማስታጠቅ ባለን ራዕይ ቤተ ክርስቲያናችንም ከኛ ጎን ቆማ በጣም እያበረታቱን ከሌሎችም ministry ዎች ጋር እጅ ለእጅ ተያይዘን ይህንን አገልግሎት እያገለገልን ነው እና አሁንም እንግዲህ እንቀጥላለን። ጌታም ይረዳናል። እኛ በ40ኛው ዓመትም ባለው በዓል ላይ ደስ ብሎናል። እህቶች እንግዲህ ደግሞ ቀጣዩን እግዚአብሔር በሰጠን ዘመን አብረን ደግሞ የሚቀጥሉትንም በዓላት ለማክበርና ለመቋደስ ዝግጁ ነን። ጌታ ይባርካችሁ። እግዚአብሔር ደግሞ እንግዲህ ይህን ጊዜ ስለሰጠን እናመሰግናለን። ተባረኩ።
እቺ ቤተክርስቲያን ስትመሰረትም በህብረት ተጀምራ ነው ወደ ቤተክርስቲያን ያደገችው፣ ወደ አጥቢያ የደረሰችው። አሁንም በብዙ የቤት ለቤት ህብረቶች የመጽሐፍ ቅዱስ ህብረት አለ። በዚህ በመጽሐፍ ቅዱስ ህብረት ውስጥ ወደ ከ30 በላይ መጽሐፍ ቅዱስ ጥናቶች አሉ። በተለያየ በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን የቤተ ክርስቲያን አባላት ባሉበት ቦታ ሁሉ የቤተ ክርስቲያን የመጽሐፍ ቅዱስ ህብረት አለ። እንደሚባርከን እናምናለን። በዚህ ሁሉ በረከት ውስጥ እግዚአብሔር ረዳናል፣ እግዚአብሔር ያግዘናል። እንኳን አደረሳችሁ፣ እንኳን አሻገራችሁ፣ እንኳን ረዳችሁ። የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ረድኤት ከእናንተ ጋር ይሁን። ለኢዮቤልዩ ደግሞ እንዲያደርሰን ለሁላችሁ ጸሎታችን ነው። እግዚአብሔር ይባርካችሁ። በጣም ደስ ብሎናል። እንኳን አደረሳችሁ። ተባረኩልን።
ብዙ ጊዜ ቤተክርስቲያን ከተለያየ ተቋማት ጋር በቅርበት ትሰራለች። ይህንን እኔ ቤተክርስቲያንን ወክዬ ከ city ም ከ county ም እንዲሁም ከተለያዩ ጉዳዮች ሲኖሩ ቤተክርስቲያን ይህንን ነገር አብራ እንድትሰራ በተከፈተልን በርና ጊዜ ሁሉ እናገለግላለን። ለምሳሌ በዓመት አንድ ጊዜ ለተማሪዎች የሚሰጡ አዳዲስ የትምህርት ቤት እቃዎችን በማሰባሰብ እንሰጣለን። ኢትዮጵያም ደግሞ ከኤምባሲ ጋር በመተባበር ከዚህ በፊት በኮቪድ ጊዜ ህብረተሰቡ ብዙ ችግር ገጥሞት ስለነበረ ከተማው ላይ ካሉ ከተለያዩ የማህበረሰብ ክፍሎች ጋር አብሮ በመስራት ኢትዮጵያ እቃዎችን ሰብስበን ልከናል። ይህንን ነገር በየዓመቱ በተለያየ ጊዜ እናደርጋለን። እንዲሁ ባለፈው እንደምታውቁት ኮቪድ በጣም አስቸጋሪ ጊዜ ነበረ። በዛ በአስቸጋሪ ወቅት ሁላችንም አንድ ላይ በመሰባሰብ ለ3 ዓመታት ኮቪድ በተዘጋ ጊዜ አለማቋረጥ የ grocery assistance ቤታቸው ተቀምጠው በብዙ መከራ የሚያልፉትን ወገኖች በማገዝ ይህንን አገልግሎት እንሰጥ ነበር። አሁንም እየሰጠን እንገኛለን። በከፈተልን በር።
ትዝ ይለኛል፣ በቤተ ክርስቲያናችን በነበረው የመጀመሪያው በዚህ በብሮድዌይ በሲያትል Central Community College ጀርባ ነበረ ስብሰባው። በጣም የሚገርም ነው። ትዝ ሲለኝ ክራይ ነበረ። በዛም ደግሞ ያለው ውጥረት እንግዲህ አሁን በ North እንደሚደረገው ማለት ነው፣ እና ቤተክርስቲያን የመፈለግ ጉዳይ በጣም አቅሙን ጉልበቱን በዛ ሰዓት አልነበረም። ግን ሁላችንም ተባብረን በመጸለይ እንዲሁም ደግሞ ጌታ ቤት እንዲሰጠን ብዙ ተጋድሎ ነበር እና ብዙ ያሳለፍነው መከራዎች ነበሩ። ያ ሁሉ ትዝ ይለኛል። ሌላው ደግሞ ልክ ቤተክርስቲያን በጌታን ማደግ በጀመርኩበት ሰዓት ለአገልግሎትም ተነግሮኝ በዲቁና አገልግሎት አገልግያለሁ። በጣም ትዝ ይለኛል። ድሮ የነበሩት አሁን በዛ ጊዜ አብሬያቸው የማመልከው የነበረው እንደ ጌታ ፈቃድ ሆነው በየቦታው በየስቴቱ በሙሉ ሄደዋል። ግን ትዝታቸውና ፍቅራቸው በጣም ትዝ ይለኛል። ከእነሱ ጋር በአገልግሎት በነበርንበት ሰዓት ሁላችንም እየተከባበርንና እየተቀባበልን፣ እንደውም ከኛ ፊት ጌታን የሚያውቁ ነበሩና በእነሱ ጸጋ እንገለገል ነበረ። ሲያትል በምትገኘው መድኃኔዓለም ቤተክርስቲያን የእግዚአብሔር ጸጋና ምሕረት እንዳለ በደንብ ነው የማውቀውና እንግዲህ በዚህ ሁሉ ረጅም ጊዜ እንዴት በዚህ ቆየ እንደምትሉኝ ከሆነ ፍቅሩ የሚያቆይ ነው፣ ሌላ የት ይኬዳል? እና ገና ብዙ ደግሞ የሚያደርግ ይመስለኛል። ምክንያቱም አሁን የመጣው ትውልድ ደግሞ እንዴት እንደሚሯሯጡና ለጌታ ስራ ሲሮጡ ሳይ በጣም ነው የሚገርመኝ። በእውነት እግዚአብሔር ከኛ ጋር እንደሆነና ለሲያትል ከተማ በረከት አድርጎ ከዚህ የበለጠ ደግሞ እንደሚያነሳን ምንም ጥርጥር የለኝም። ስለዚህም ጌታን እጅግ አድርጌ አመሰግናለሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። አሜን።
በ building ministry ውስጥ አገለግላለሁ። እንደዚሁም ደግሞ በ safety ና security ministry ውስጥም አሁን እያገለገልኩ እገኛለሁ። በፓስተር ግርማ በኩል በተመሰረተው በ Vision Leadership Institute በኩልም እንደዚሁ ገብቼ የስነ መለኮት ትምህርት ተምሬ በዛም በጣም ተባርኬያለሁኝ። እንደዚሁም ደግሞ በዚቹ ቤተ ክርስቲያን ውስጥ በጣም የምወዳት፣ የማከብራት፣ ጌታን የምትወድ፣ የምታገለግል ድንቅ ባለቤት ጌታ ሰጥቶኛል። ሳባ፣ እግዚአብሔር የተመሰገነ ይሁን። እናንተንም ሁላችሁንም የመድኃኔዓለም ወንጌላዊት ቤተ ክርስቲያን ምእመን እያንዳንዳችሁ በእኔ ሕይወት ውስጥ አሻራ የጣላችሁ ብዙዎች አላችሁ፣ ብዙዎች አላችሁ። ከእናንተ በጣም ብዙ የተማርኩት አላችሁ። ከወጣት እስከ አዋቂ በምክራችሁ እየለገሳችሁኝ ያሳደጋችሁኝ ብዙዎች ናችሁ። ስም ጀምሬ መጨረስ አልችልም። እግዚአብሔር ሁላችሁንም ይባርክ። እግዚአብሔር በመድኃኔዓለም ወንጌላዊ ቤተክርስቲያን ይባርክ። አመሰግናለሁ።
በከተማችን ካሉ ወጣቶች ህብረቶች ጋር ደግሞ fellowship የምናደርግበትም ጊዜ ላይ ነው ያለነው። ይህንን fellowship ጊዜ ደግሞ አብረን በተለያየ በ worship night ኦች፣ በ literature night ኦች አብረን ደግሞ እግዚአብሔርን በማምለክ ከአብያተ ክርስቲያናት ህብረት ውስጥ ካሉ ወጣቶች ጋር ጊዜ የምናሳልፍበት እና more ደግሞ relationship ኣችን እየጠነከረ የሚሄድበት አመት እንደሆነ እናምናለን። እግዚአብሔር በብዙ ረድቶናል። Especially አብዛኞቻችን እንደምናውቀው COVID was very challenging time. So in person መገናኘት የሚከብድበት ጊዜ ነበረ፣ የማንችልበትም ጊዜ ነበረ። ስለዚህ ያንን ነገር ለማስተካከል በተለያየ መልኩ ለምሳሌ የ online Bible study ዎች፣ book club ኦች፣ እንደገና ደግሞ የ Thursday service ኣችንን live አድርገን ከወጣቶቻችን ጋር engagement ኣችንን keep ለማድረግ ሞክረን ነበረ። Coming back from COVID was difficult and challenging. ግን ቢሆንም እግዚአብሔር ረድቶን ዛሬ ላይ የምንሰበሰብበት room እስኪጠበን ድረስ እየሆንን ነው እና ከዚህም በላይ ደግሞ እግዚአብሔር የበለጠ ያሳድገናል። የሚቀጥሉትን 10 ዓመታቶች ደግሞ እግዚአብሔር በበለጠ flourish እያደረገን እናልፋለን። እግዚአብሔር የተመሰገነ ይሁን።
የ adult ፕሮግራም ደግሞ እኛ ጋር በአማርኛ ነው። በቀጥታ ከዚህ ከታዳጊ ወጣቶች አገልግሎት ወደ adult አገልግሎት transition ማድረግ ይከብዳቸዋል። የቋንቋ ጉዳይ አለ፣ የ cultural ጉዳይ አለ። ለእነሱ ደግሞ የሚሆን ወደ adulthood ሲገቡ በእንግሊዝኛ ባላቸው context አገልግሎቱን ለማድረግ በማሰብ Connect English Service የሚባል አገልግሎት ጀምረናል። እና በዚህ አገልግሎት ውስጥ ደግሞ ልጆቹ ራሳቸው እንዲያገለግሉ፣ ቀጣዩን ቤተክርስቲያን የሚያስቀጥሉበት platform create በማድረግ ዙሪያ ላይ ነው እየሰራን ያለነው። ከወጣቶች አገልግሎት shift አድርጌ ወደ ቤተሰብ አገልግሎት ውስጥ ገብቻለሁ። በዚህ ውስጥም ደግሞ የሚቀጥለውን ትውልድ ታሳቢ ያደረገ ነው። ጤናማ ቤተሰብ ለጤናማ ቤተክርስቲያን፣ እንደገናም ደግሞ አልፎ ለጤናማ ህብረተሰብ። እነዚህም አገልግሎቶች በአመት የተወሰኑ ጊዜያት ሁለቴ ወይ ሶስት ጊዜ ለጠቅላላ ቤተሰብ የሚሆኑ ትምህርቶችን በማዘጋጀት የ counseling ወይም ደግሞ የምክር አገልግሎት እንሰጣለን። Uplift Mentorship Program የሚባል ፕሮግራም ደግሞ ጀምረናል። High school ተማሪዎች ወደ ኮሌጅ ለመግባት በሚያስቡበት ጊዜ ከኮሌጅ graduate ያደረጉ ወጣቶች እንዴት አድርገው ያንን process college application በተመለከተ ሊሆን ይችላል፣ የተለያዩ financial aid ማግኘትን ሊሆን ይችላል፣ ወደ ኮሌጅ transition በሚያደርጉበት የሚያጋጥማቸውን challenge ኦች እንዴት አድርገው እንደሚወጡ በማሳየት ሊሆን ይችላል። እና እነሱ ያለፉበትን ነገር ቀለል ባለ ሁኔታ ደግሞ ከታች የሚመጡ ታዳጊ ወጣቶች መወጣት የሚችሉበት፣ ልምድን የሚቀስሙበት፣ ትምህርትን የሚወስዱበት አገልግሎት ነው። አገልግሎቱ እየሰፋ እንዲሄድ እንሰራለን ማለት ነው።
Ministry ውን ደግሞ in 10 years የማየው እዚሁ ተወልደው እዚሁ ያደጉ ልጆች lead ሲያደርጓት፣ በቃ ተመልሰው serve ሲያደርጉ፣ ከዛ ውስጥ ፓስተሮች ሲነሱ፣ youth ፓስተሮች፣ evangelist, prophets, all these በቃ ከኛ መካከል እንደሚነሱ አውቃለሁ። እና that's how I see the ministry in 10 years. That's what I see. ማገልገል ከጀመርኩኝ እንግዲህ አሁን 8 ዓመት። So more እያየሁኝ ያለሁት የቤተሰብነት feeling አለ። Like ከልጆቹ ጋር ያለን ነገር more than just like የአስተማሪና የልጆች relationship አይደለም። It's more of like brother and sister። እኔ older sister ኣቸው ነኝ። ሁላችንም እነ ፓስተር ኤፍሬም፣ all the leaders, like እንደ older brother ነን እና እንደ intimate የሆነ family እንዳገኘን እሱን ነው like በመካከላችን ሲሰራ የማየው።
ትልቅ ትልቅ ፍቅር ነበረ። ከሁሉ በጣም ፍቅር በመካከላችን ነበረ። አዎ ችግር ነበረን። ነገር ግን እንደምታውቁ የፍቅር ብዛት ኃጢአትን ይሸፍናል እና አሁን ወደ ኋላ ስመለስ ሳየው ችግሩንና ትግሉን አይደለም፣ እግዚአብሔር ያደረገውን አሁንም እያደረገ ያለውን በማየቴ እኔ እግዚአብሔርን አመሰግነዋለሁ። በዚህ እንደገና እንገናኛለን ወይም ደግሞ ወደ ላይ ስንነጠቅ እንገናኛለን። ጌታ ይባርካችሁ። በጣም እወዳችኋለሁ፣ እጸልይላችኋለሁ። እናንተም ጸልዩልን። በክንፉ ስር ይጠብቀን እስኪመጣልን ድረስ። አሜን።
እድገታችን በቤተ ክርስቲያን ውስጥ ብቻ ሳይሆን ከቤተ ክርስቲያንም ውጪ ወደ ፖርትላንድና ወደ ቫንኩቨር ካናዳም ደግሞ እየሄድን እንድናስተምር የእግዚአብሔር መንፈስ አሳስቦን እዛ አማኞች እዛ የደረሳቸው refugee ዎች ስለነበሩ እነሱንም ሄደን እናዘጋጃቸው እናደራጃቸው ነበር ማለት ነው። ሌላው ነገር ለመጥቀስ የምፈልገው መጀመሪያ መድኃኔዓለም ወንጌላዊ ቤተ ክርስቲያን እንደ ቤተ ክርስቲያን ስትመሰረት ካለፉት የእምነት አንቀጽ መመሪያ ውስጥ የቤተ ክርስቲያኒቱ አርማና ስም በጣም ደስ የሚል process ውስጥ ነው ያሳለፍነው።
አሁን ይኸው ይህን ያህል ሕዝብ የሚሰበሰብበት፣ ብዙ ሕዝብ በጌታ የሚታነጽበት፣ የሚያድግበት ትልቅ አገልግሎት ሆነ። ለሲያትልና ለአካባቢዋ በሙሉ ትልቅ በር ብርሃን እግዚአብሔር በዚች ቤተክርስቲያን አማካኝነት እንደከፈተና እንዳሳየን ይሄ ምንም ማንም ሰው የሚመሰክረው ነገር ነው። መድኃኔዓለም ቤተክርስቲያን በዛ ያላችሁ ወገኖች ሁሉ፣ ሌሎችም የእግዚአብሔርን ታማኝነት የማያልቀውን ምሕረቱንና ርኅራኄውን እያሰብን ይህቺ ቤተክርስቲያን አሁን ካለችበት የዛሬ 40 ዓመት ደግሞ በጭራሽ እኛ ከምናስበው በላይ ለብዙዎች ተገንና ብርሃን ሆና እንደምትኖር አምናለሁ። እኛ የሚጠበቅብን እንደ እግዚአብሔር ቃል መሰረት በእግዚአብሔር ፊት ታማኝ ሆነን መቆየት ነው። እግዚአብሔር ይባርካችሁ።
ወደፊትም ደግሞ focus ኣችን በጣም ትኩረት አድርገን የምንሰራው legacy ለመተው ነው። ተተኪውን ትውልድ ቤተክርስቲያኒቱን እንዲረከብ እና እንዲያሰፋ። ስለዚህ አሁን ስራችን ተተኪውን ትውልድ በተለያየ መንገድ ማሰልጠን፣ በመቀጠልም ደግሞ ቤተክርስቲያን ሁለንተናዊ አገልግሎት ማገልገል ስለሚገባት የማህበራዊ አገልግሎት ቢሮና እንዲሁም የ resource center ኦችን በማቋቋም ቤተክርስቲያኒቱ የወደፊት ፕላኗ ውስጥ አለ። የጋብቻ የተለያዩ የመማክርት አገልግሎት ማዕከልን በመመስረት እንዲሁም ደግሞ ደቀ መዝሙርነትን በተለይ በተለያየ አቅጣጫ ደቀ መዝሙር በማድረግ አሁን ቤተክርስቲያኒቱ ደግሞ ያላት ሁለት ካምፓስ ነው። እንደሚታወቀው በ North እና በ South ተጨማሪ ሁለት ካምፓሶችን ጨምረን በአራት ካምፓሶች በተለያየ አቅጣጫ ከተማይቱን ለማገልገል አሁን ያለንበት የ South campus ን ወይ በማስፋት ወይም ደግሞ ሰፋ ያለ ስፍራ በመፈለግ ሙሉ አገልግሎት እንዲሰጥ ማድረግ፣ የተሻለ አገልግሎት እንዲሰጥ ማድረግ፣ በ North ደግሞ አዲስ የራሳችን የሆነ፣ አሁን በሰው ነው የምናመልከው፣ አዲስ የራሳችን የሆነ ህንፃ መግዛት በእነዚህ በ10 ዓመታት ውስጥ እናስባለን። ደግሞ እግዚአብሔር ይረዳናል ብለን እናስባለን ማለት ነው። እና በአጠቃላይ እግዚአብሔር በከፈተልን በር ሁሉ በሀገራችንም ሁለንተናዊ አገልግሎት ስልጠናዎችን፣ ተተኪ መሪዎችን ማፍራት፣ እነዚህን የመሳሰሉ ስራዎች እንድንሰራ በዚህ በ10 ዓመታት በፊታችን ባሉት እናስባለን። እግዚአብሔር ያከናውንልናል። በጣም ደስ ብሎናል። አብራችሁን ደግሞ ስላመለካችሁ፣ ይህን በዓል ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ተባረኩ።